ረቢል ዓለሚን ኡመት ያደረገን ለሙሐመድ አሚን። ምስጋና ይገባው ሽቶ በረሕመት ያደረሰን ጌታ ለመውሊዱ አመት አሁንም ወደፊት ሳይለየን።
የተከበራችሁ ተመልካቾቻችን፣ አሁን የምንገኘው አሶሳ ከተማ ውስጥ ነው። በአሶሳ የመጀመሪያውና ትልቁ የሂላል መስጊድ ውስጥ ነው የምንገኘው። የመውሊድ በዓልን ምክንያት በማድረግ የሼህ ሆጀሌን በተለይ ለእስልምናው ያበረከቱትን አስተዋጽኦ ምን ይመስላል የሚልና ሌሎች ተያያዥ ጉዳዮችን እዚህ ከምትመለከቷቸው አባቶችና የሃይማኖት መሪዎች ጋር ቆይታ እናደርጋለን። የእርስዎን ስም?
አልሐሰን አብዱራሂም ሆጀሌ ይባላለሁ።
መልካም።
ሐጅ ከራር አልቀሪብ ይባላል።
እሺ፣ እርሶስ?
አብዱላይ መሐመድ አሊ ሆጀሌ።
መልካም። እስኪ መቼም አሶሳ ተደርሶ ስለ ሼክ ሆጀሌ ሳንሰማ ወይንም ደግሞ ሳንጠይቅ መሄድ ያለብን አይመስለኝም እና ሼክ ሆጀሌ ማን ናቸው? የልጅ ልጃቸው አሉ እዚህ አጠገባችን። እስኪ ስለ እርሳቸው የተወሰነ ነገር ይበሉ።
እንግዲህ ሼህ ሆጀሌ ታሪካቸው ከሃይማኖትና ከፖለቲካ ጋር የተገናኘ ነው። እሳቸውም የተወለዱት ያው በዚህ በአሶሳ ዞን በኮመሻ ወረዳ ህንህን በሚባለው ቀበሌ ውስጥ ይወለዳሉ። በሕፃንነታቸው ያው ቁርአንን ለመማር ፈቃደኛ አልሆኑም። በወቅቱ አደንን ይወዳሉ ምናምን። ከዛ በኋላ በሰንሰለት ታስረው ቁርአን እንዲማሩ ተደረገ። በአጎታቸው በአልፈኪ አልሙስጠፋ አማካኝነት ቁርአን ትምህርት እንዲወስዱ ተደረገ። ከዛም ደግሞ ያው ከአባታቸው ርቆ ኖረዋል እና ንግድን ያካሂዱ ነበረ ካደጉ በኋላ ማለት ነው።
ሼህ ሆጀሌ በጣም አላህን የሚያወሱ ሰው ነበሩ። እስከ ሌሊት ተነስተው 7 ሰዓት እስከ ንጋት ድረስ ቁጭ ብሎ የሚያወሱ ነበሩ። በዚህ መነሻነት ሁኔታቸው የተገለጠላቸው አንድ ቅዱስ ሰው ለመከታተል ሄዱ። ምንድን ነው ይሄ ሰው ምንድን ነው ሲሄዱ በተለያየ ጊዜ እና ወቅት ሲሄዱ ያው ቁጭ ብለው ፈጣሪን እያመለኩ ነበር ያገኛቸው። በሌላ መልኩም አንድ ቅዱስ ሰው ሂዱና ይሄንን ስጦታ ለሼህ ሆጀሌ ስጡ፣ ከጠየቀ ስጡት፣ ካልጠየቀ ግን መልስ ይዜና ብሎ ላከ። 3 ቀን እሱ ጋር ትቆያለህ፣ ከ3 ቀን በኋላ ተመልሰህ ትመጣለህ። ከዛ በኋላ ሰውየውን አስተናገዱ። 3 ቀን ከቆይታ በኋላ በቃ መሄዴ ነው ብሎ ሲሸኛቸው እንዴ አደራዬስ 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 ብሎ አሉ። ከዛ በኋላ አይ እኔ በእውነት ከሃዲ አይደለሁም፣ ነገር ግን ስጦታው ከጠየቅስ እንድሰጠው ካልጠየቁ ግን ይዤ እንዲመለስ በዚህ ምክንያት ነው ያለው እንትን ብለው ያሉበት ሁኔታዎች ነው ያለው።
እንግዲህ የመውሊድ በዓልና እንደዚሁም ደግሞ የሼህ ሆጀሌን ታሪክ በተለይም ደግሞ ለእስልምና እምነት ያበረከቱትን አስተዋጽኦ ነው እያነሳሳን ያለ ነውና ቅድም ላይ ካቆሙበት መቀጠል ይችላሉ።
ሼህ ማለት አለቃ ማለት ነው። በሁለት አይነት ነው ማዕረጉ የሚጠራው። ሼህ አልሂላ የሚባላል ባለባት ማለት ነው። እንደዚህ የመንደር ኃላፊ አለቃ ማለት ነው። ሼህ ዲን ሲባል ደግሞ የሃይማኖት አለቃ ማለት ነው። እና ሼህ ሆጀሌ ጎን ለጎን ባህልን በሼህ ዲን በሼህ አልሂላ በኩል የራሳቸውን ባህል እንዲያካሂዱ ያደርጋሉ። በአንድ በኩል ደግሞ ሼህ ዲን የሃይማኖትን በተለይ እንዲያካሂዱ ይደረጋል።
ዱንያውን ይዞ አኼራውን መርሳት ቁም ነገርም የላት የዱንያ መደሳት የጀመራት እንጂ የለም የጨረሳት።
እስልምና ላይ ያደረጓቸውን አስተዋጽኦዎች እስቲ ከእርስዎ ጀምር።
ሼህ ሆጀሌ ለእስልምና ከፍተኛ አስተዋጽኦ አበርክተዋል። አንደኛ በየቀበሌው ሀልዋ የቁርአን ትምህርት ቤቶች በማደራጀት እንዲሁም ደግሞ የሃይማኖትን ሳይንስ ፊቅህ የሚያስተምሩ ታላላቅ ምሁራን የሃይማኖት ምሁራን እንትን በማድረግ ቀለባቸውን ምናቸውን ሁሉ በመቻል እንዲያስተምሩ አድርገዋል። ይህም በሄዱበት ቦታም እንደዚሁ ባረፉበት ቦታም በተመሳሳዩ ለምሳሌ ለማዕከላዊ መንግስት ግብር ከዚህ ወርቅ ነበር የሚከፈለው። ይሄም ወርቅ በየአመቱ ሲሆን ከዛ ውጭ ደግሞ ረሚያ ወይም የልማት ጥሎሽ የሚባል ለእያንዳንዱ ቀበሌ አንዳንድ በሬ እየሰጡ ያ ቁራጭ ስጋ ይሰጥ፣ እያንዳንዱ አባወራ ይሰጥና ያው ወርቅ የቻለውን ያህል ይዘግናል። ዘግኖ ሊቀመንበሩ ይዞ ይመጣል። ከተሰባሰበ በኋላ እንደገና የራሳቸውን ደግሞ ጨምረውበት ለማዕከላዊ መንግስት ልማት እንዲሆን እንዲሁ ሊልኩ ነበር። ይሄ ያደርጉት ድጋፍ ለሀገሪቱ የውጭ ምንዛሪና ብሎም ደግሞ ትምህርት፣ ጤና፣ መንገዶች ማስገቢያ እንዲውል ነበር። ይሄን ሁሉ ያደርጉ ያበረከቱት።
እስልምናን ለማጠናከር ያው ጅማ አባ ጅፋር ያው እስልምና ተከታይ እንደመሆናቸው መጠን ያ እንዲጠናከር፣ እስልምና በዛ በኩል እንዲጠናከር ከዚህ የተገኘ ኮርቻ የሚያክል ወርቅ አሸክመው ለአባ ጅፋር ልከዋል ማለት ነው። ያንን ለማጠናከር በአካባቢው ያው መስጊድ ስላልተለመደ ጉለሌ ላይ ከልዋ ሰርተው አካባቢው ሰው እዛች አካባቢ እንዲሰግድ አድርጓል። ያው እሳቸው የሃይማኖት መሪያችን እንደተናገሩት በየቦታው ከልዋ እየተሰራ ያው ቁርአንን እንዲስፋፋ አድርጓል። ሃይማኖቱን እንዲከተል አውቆ እንዲከተል አድርጓል ማለት ነው።
ረቢል ዓለሚን ኡመት ያደረገን ለሙሐመድ አሚን ምስጋና ይገባው ሽቶ በረሕመት ያደረሰን ጌታ ለመውሊዱ።
ይህ መውሊድ ሲደረግ አንደኛ ነቢዩ ሰለላሁ ዐለይሂ ወሰለም ባህሪያቸው የነበራቸው መልካም ስነ ምግባራት የሚወሳበት ከፍተኛ ዱዓይ አላሁ ተዓላ ሰላም እንዲለግስ፣ የተመቻቸ ዝናብ እንዲኖር፣ አደጋ ከአደጋዎች እንዲጠብቀን ከፍተኛ ዱዓይ የሚደረግበት ወር ነው። ስለዚህ ነቢዩ ሙሐመድ የዓለማት አንተ ሙሐመድ የዓለማት እዝነት አድርገን ነው የላክን ነው ያለው አላህ። ስለዚህ በዚህ ወር ውስጥ ስለሳቸው መልካም ባህሪዎች ያ መልካም ባህሪ ምእመናን በዛ ታንጸው በዚች ምድር ላይ ከማንኛውም የህብረተሰብ ክፍል ጋር ብሎም ደግሞ ማንኛውም ህያው ለሆነ ጥቃቅን የምናያቸው ነፍሳት ይሁን ሌላ እንዴት ይውሉ እንደነበር፣ እንዴት ይንከባከቡ፣ ሰብአዊ መብታቸው ዝም ብሎ እየረገጡ የሚሄዱበት አግባብ ስላልነበር እነዚህና የተለያዩ ባህሪያቸውን በማውሳት ብሎም ደግሞ ያው ለተለያየ እያንዳንዱ የጋራ ጥያቄዎች የጋራ ሰላምን እንደ ሰላም የጋራ ጥያቄ ነው። ሌላ ደግሞ እያንዳንዱ በግል የሚፈልገው መልካም ምኞቱን የሚለምንበትና ፈጣሪም ደግሞ የሚቀበልበት ሁኔታ በመሆኑ በከፍተኛ ደረጃ ምግብ በማዘጋጀት ከተቻለም ደግሞ ይታረዳል፣ ይበላል፣ ይጠጣል። መውሊድ የእሳቸው ይነበባል። ከዛም ደግሞ የእሳቸውም እዝነት የአላህንም ራህመት የአላህን ታላቅነት የአላህን ሲሳይ ሁሉ በማወደስ ነው የሚከበረው።
በቤኒሻንጉል ቅድም እንዳልኩት ይሄ በበዓል ጊዜ በዓል እንትና ምንድነው ኢድ አል አድሓ አለ፣ ኢድ አልፍጥር አለ በዘመናት ማለት ነው። ሰው ትላልቅ ሰዎችን ከገጠር ገጠር አምጥቶ አንድ ቦታ ነው የሚሰግደው። እዛ ምክንያቱ አንድ ቦታ መስገዱ ራሱ ምክር የሚሰጣለሁ ለሁሉም ማለት ነው። አገር ሰላም እንዲጠብቁ፣ ክብር ትላልቅ ሰዎችን ክብር እንደሚሰጡ፣ ለትናንሽ ልጆች ደግሞ እንትና ምንድነው ራህመት በጥሩ ሁኔታ ደግሞ ማምከር ያ ነው የነበረ። ቀጥሎ ደግሞ ይሄ መውሊድ በዓል ማለት ነው። ከዛን ዘመናት ጀምሮ እስከ ዛሬ ድረስ ማለት የተቆረጠ ነገር የለም። እስከ ዛሬ ድረስ ማለት ያው መውሊድ በየወሩ ሼኹ እንደጠቀሰው ያው ሸህር እንትና ምንድነው ወሩ ሳይሆን ሁለት በሳምንት ውስጥ ሐሙስ ለጁምዓ በዛ ሌሊት ሁሉም ጊዜ መውሊድ ይቀራል። በቤኒሻንጉል ውስጥ ማለት ነው። መሻይኾች ትላልቅ ማለት ደግሞ እሁድ ለሰኞ እንትና ምን ነው በሳምንት ማለት ሁለት ጊዜ መውሊድ ይቀራል። ዝም ብሎ ማለት ነው። ይሄ ሻህር ረቢ ሳይጠይቅ ማለት ነው። እስከ ሻህር ረቢ ደግሞ ሲመጣ ትልቅ ነው በዛን ጊዜ። ከዛ በኋላ ቀበሌ ወደ ቀበሌ ሶስት አራት ቀበሌ አንድ ላይ፣ አምስት ስድስት ቀበሌ አንድ ላይ፣ ይሄ ትልቅ መስጊድ ሂላል ውስጥ ማለት ብዙ እንትና ምንድን ነው ከወረዳዎች ራሱ እዚህ አምጥቶ ብዙ ነው እዚህ መጥቶ የሚያከብሩ። መጨረሻው ደግሞ በቃ ሲያልቁ ደግሞ በቃ እናንተ በጥሩ ሁኔታ አከበራችሁ ይህንን በዓል ማለት እናንተ ደግሞ ወደ ሰላም ግቡ፣ አገር ሰላም ይኖር ሁሉም ማለት ልጆችን ምክሩ ምንም ምንም እንደዚህ ነው፣ በቃ ምክር ነው። ከዛ በኋላ ደግሞ የረሱላችን ሰለላሁ ዐለይሂ ወሰለም ራሱ ስነ ምግባሩ ምን ነበረ? እስልምና ምን ይላል? እስልምና ሰው ይደፈራል አይደፍርም? እስልምና ሰው ይሰድባል አይሰድብም? እስልምና ማለት ቅድሞ አባታችን እንደጠቀሰው ማለት ኸልዋ ሁለት ነገሮች አሉ። ኸልወተል ቁርአን ማለት ለቁርአን የሚማሩበት ነው። ኸልዋ ማለት ደግሞ እንግዶችን ሌላ ቦታ የሚመጡ ደግሞ እዚህ ሲጠይቅ ኸልዋ የት ነው አለው? እዚህ እዛ ቦታ አለው ያለው እዛ ቦታ ልጅን ይሁን ሴትን ይሁን ወንድን ይሁን እዛ ይሄ ሰውየው እስከ 3 ቀን በዛ በቃ ያስተናግዳል። ይበላል፣ ይጠጣል፣ 5 ሳንቲም ሳይጠይቅ ሰላም በቃ ከሰላም ጠብቆ ነፍሱ ጠብቆ ከዛ በኋላ የፈለግን ቦታ በዚህ ሂድ መንገድ በቃ ያሳያሉ። በቃ ቀጥል ወደ ሀገሩ ከፈለገ በቃ ወደ ሀገሩ እንደዛ ነው። የቤኒሻንጉል ባህል ነው ይሄ። እንደዚህ ከትላልቁ እንደዚህ ነው አገኘን። ከዛ ደግሞ ከአባታችን እንደዚህ ነው እስከ ዛሬ ድረስ ደግሞ የው ነው። አሁን ከተማ ውስጥ ያው እንትና መኝታ ቤት ነው የሚባሉ እንደዚህ ነው ተቀየረ ነገሩ። ግን ገጠር እስካሁን ድረስ ስትሄድ በቃ ያው ከልዋ አለ። እንግዳ ከመጣ
የትኛውም እንግዳ
የትም በቃ አዎ፣ ይሄ ማለት ዘመዴ ሳይል ምን በቃ ሳይጠይቅ በቃ የመጣ ሰውየው እንግዳ ነው። በቃ ከልዋ ይርፍ፣ ይበላል፣ ይጠጣል። አዎ ማረፊያ ነው፣ ያው ነው።
በከፍተኛው ደረጃ በተለይ 2 ወር ሙሉ መውሊድ ይከበራል። አንደኛ በየወረዳው ይከበራል። ስለዚህ አሁን አንድ ወሩ አንድ በገባ እስከ ነቢዩ የተወለዱት በ11ኛ ቀን ንጋት ላይ እስከዛ ድረስ ያለ አንዳች ሳይቋረጥ መውሊድ ይደረጋል። ከዛ በኋላ ወሩ እስኪጠናቀቅና ሁለተኛው ረቢ በረቢ ወር ነው፣ ረቢ ወር ነው የተወለዱት። ረቢ አልአወል የመጀመሪያ ረቢ፣ ሁለተኛው ረቢ እንደገና አለ። ያ ሁሉ 2 ወሩ ሙሉ በተከታታይ ይከበራል እዚህ።
ተመልካቾቻችን እንግዲህ በሂላል መስጊድ ቆይታ አድርገን የሼህ ሆጀሌ በተለይም ደግሞ ለእስልምና ሃይማኖት ያበረከቱትን አስተዋጽኦ በተመለከተ ከሃይማኖት መሪዎችና እንዲሁም ደግሞ ከልጅ ልጃቸው ጋር ቆይታ አድርገን ነበረ። ዝግጅታችን እዚህ ላይ ተጠቃለለ። እንግዲህ እንግዶቼን መልካም በዓል እላችኋለሁ ሁላችሁን። እሺ፣ እናመሰግናለን። አሜን አሜን።
መለየት ነው ደጉ ሐቁን ተመካክሩ፣ ምስጋና ይገባው ጌታችን ሶመዲ ኸለቀና ኸልቁን ሁሉን አንድ ባንዲ። አዋጅ ተናገረ በፉርቃን ንግግር ተናገረ ወዕዱን ወማ ኸለቅቱ ልኢንሰ ወልጅነ።